ሰላም እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ለአመታት ያሰቃየኝን ፎሮፎር እውነቱን ለመናገር ኢትዮጵያውያኖችም ሆነን በዓለም ዙሪያ ፎሮፎር ችግር የሌለበት ሰው የለም። ቤት ውስጥ በሚዘጋጁ ነገሮች እንግዲህ እንደዚህ አድርገን ሙሉ በሙሉ ባይጠፋም እንኳን መቀነስ እንችላለን፣ አጠቃቀሙን ካወቅን ማለት ነው። በመጀመሪያ እንግዲህ ጤነኛ ቆዳ ሳይኖረን ፀጉር ማሳደግ በጣም የማይታሰብ ነገር ነው። ቀይ ሽንኩርት ደግሞ በጣም ለብዙ ነገር መድኃኒት ነው። ቀይ ሽንኩርት በውስጡ ሰልፈር ስላለው የደም ዝውውራችን በማፋጠን የፀጉራችን ጤነኛ ሆኖ የፀጉራችን ቆዳ ደግሞ በጣም ንጹህ ሆኖ እንዲሆንና እንዲሁም ደግሞ አላስፈላጊ ቅባቶችን ከቆዳችን ላይ በማጽዳት የፀጉራችን ስር ጠንካራ እንዲሆንና መነቃቀል እንዲያቆም ይረዳናል ማለት ነው። እንግዲህ በዓለም ዙሪያ ሁሉም ሰው እንደዚህ ነው የሚጠቀመው። ሌላው ልጦ ይፈጫል፣ ሌላው ደግሞ እንደዚህ እንደኔ በመፈቅፈቂያ ነው የሚጠቀመው። የቀይ ሽንኩርት ጥቅም ሌላኛው ጥቅም ደግሞ እንግዲህ anti bacterial እና anti fungal ስለሆነ ፎሮፎርን በጣም እስከ ወዳኛው የመከላከልና የማጽዳት ኃይል አለው። ይሄ በሳይንስ የተረጋገጠ ነው። ፀጉር ጤንነትንም በመጠበቅ ፀጉራችን ጤነኛና ጠንካራ ወዝ እንዲኖረው ወዝ ኖሮት እንዲያድግ ያደርግልናል ማለት ነው። ቀይ ሽንኩርት ጥቅም በጣም በጣም ብዙ nutrient ኦችን ስላለው ይሄ nutrient ደግሞ እንግዲህ ለፀጉራችን ሆነ ለቆዳችን በጣም ምግብ ነው ማለት ነው። እንደዚህ አድርገን ፈጭተን እንጠቀመዋለን። አንዴ የምናዘጋጀውን ለአንድ ጊዜ ብቻ ነው መጠቀም ያለብን። ከተቀባነው ደግሞ መታጠብ በቀዝቃዛ ውሃ ወይም ደግሞ በሞቀ ውሃ መታጠብ አለብን። በመጀመሪያ ግን ፀጉራችንን ታጥበን ቆዳችንን ንጹህ ማድረግ አለብን። ይሄን ከመቀባታችን በፊት እውነቱን ለመናገር ስለበዛ አይደለም በአንድ የሚያጠፋልን፣ የተጠቀምነውን ግን የሰራነውን ለአንድ ጊዜ ብቻ ነው መጠቀም ያለብን። ፀጉሬ በጣም ለውጥ እያሳየ ነው፣ እያደገልኝ ነው። እንግዲህ ቀይ ሽንኩርት ሽታ በጣም ነው የሚያስጠላው፣ ሁለት ወዶ ደግሞ የለም ማለት ነው። እንደዚህ አድርገን አንዴ የምናዘጋጀውን ለአንድ ጊዜ ብቻ ነው መጠቀም ያለብን። እነዚህ የምታያቸው ሰዎች በ3 ወር ጊዜ ውስጥ ለውጥ ያመጡ ናቸው። በትክክለኛው መንገድ ከተጠቀምን አጠቃቀሙን ካወቅን ምንም የማይቀየርበት ወይም ደግሞ ፎሮፎር የማይጠፋበት ፀጉራችን የማያድግበት ምክንያት የለም። 3 ወር እንደዚህ አድርገን ከተጠቀምን በእርግጠኝነት ለውጥ ማግኘት እንችላለን። እንደዚህ አድርጋችሁ ተጠቀሙ። ከሎሚ ባንቀላቅለው ጥሩ ነው። ምክንያቱም irritate ሊያደርገን ስለሚችል ቆዳችን ሊቆጣም ስለሚችል ማለት ነው። እንግዲህ ይህንኑ ከ10 እስከ 15 ደቂቃ በንጹህ ቆዳ ላይ ፀጉራችንን ከታጠብን በኋላ ከተቀባን በኋላ ከ10 እስከ 15 ደቂቃ አቆይተን ለብ ባለ ውሃ ወይም ደግሞ በቀዝቃዛ ውሃ እንለቃለቀዋለን ማለት ነው። እንግዲህ እንደዚህ አድርጋችሁ ተጠቀሙ። ይህንኑ በየሳምንቱ ወይም ደግሞ በሳምንት ሁለት ጊዜ ከተጠቀምን በጣም በአጭር ጊዜ ውስጥ ለውጥ እናገኛለን። እኔ በጣም ጠቅሞኛል፣ በጣም ተጠቅሜበታለሁ። እኔን ያልጠቀመኝን ነገር ለእናንተ ይዤላችሁ አልመጣም። እንደዚህ አድርጋችሁ ተጠቀሙ። በትንሹም ቢሆን ቪዲዮ እንደሚጠቅማችሁ ተስፋ አደርጋለሁኝ።